ሁለተኛ ጴጥሮስ ላይ እንሄድና እንመልከት። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16። በጣም የሚገርም ታሪክ ነው። ጴጥሮስ ደግሞ የሚናገረው እንዲህ ይላል፣ የእርሱን ግርማ አይተን እንጂ በብልሃት የተፈጠረ ተረትን ሳንከተል የጌታችንን የኢየሱስ ክርስቶስን መምጣት ምን አልናችሁ? አስታወቅናችሁ። አሃ። ጌታችን ኢየሱስ ክርስቶስ እርሱ መሲሁ እንደሆነ፣ አዳኙ እንደሆነ፣ ተስፋችን እንደሆነ ነገርናችሁ። መጥቷል አልናችሁ። መጥቷል። ሃሌሉያ። እሺ፣ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏል። ምን እንዳለ ሰማችሁት? ጴጥሮስ ይህንን ታሪክ ታስታውሳላችሁ። ደብረ ታቦር ተራራ ላይ ወጥተው በዚያ ተራራ ላይ ያሉ ኢየሱስ ልብሱ እንደ በረዶ ምድራዊ አጣቢ ሊያነጻው በማይችል ይላል። ለብሶት የወጣው ሸማ ማለት ነው ጎበዝ፣ እንደ በረዶ ነጭ ሆነ። የእግዚአብሔር ደመና ወረደ። እግዚአብሔር አብ ከሰማይ፣ እግዚአብሔር አብ እኮ ወርዶ ተናግሮ አያውቅም። ሁለቴ ነው እግዚአብሔር አብ የተናገረው። ክርስቶስ ነበር በብሉይ ኪዳን በተለያየ መገለጥ የሚናገረው። እግዚአብሔር አብ literally ድምፁን ሰምታችሁ አታውቁም የተባለው እግዚአብሔር አብ ሁለት ጊዜ ነው የተናገረው። አንደኛ ጌታ ሲጠመቅ ምን አለ? የምወድህ ልጄ አንተ ነህ፣ ባንተ ደስ ይለኛል። ለኢየሱስ መሰከረለት። ዮሐንስ ሰማ የምወድህ ልጄ አንተ ነህ የሚለውን ድምፅ። ሁለተኛ እዚህ ጋር ነው የተናገረው እግዚአብሔር አብ ምን አለ? የምወደው ልጄ እርሱ ነው፣ እርሱን ምን በሉት፣ እሱን ስሙት። የእግዚአብሔር ምስክርነት። እኔ ይኸውላችሁ እናንተ እንደምታስቡት አይደለም። እኔ ማስበው፣ እኔ ሃይማኖት የለኝም። የእውነቴን ነው የምነግራችሁ፣ ሃይማኖት የለኝም። ከዚህ ምድር በሆነው የሰው system ና የሰው ይሄ የአዳራሽ ትግል የኛ ሃይማኖት ቡድን ምናምን ትግል የለብኝም። System ኡ ስለሚያዝ ነው የሚሄደው እንጂ እምነቴ ታውቃላችሁ፣ መጽሐፉ ስለ እርሱ በተናገረው እውነት ላይ ቆሜ ነው። 99.9 አምናለሁ። 1% ነው የምጠራጠረው። 0.1። እንዲህ ዘላለም 100% ምን አንተ 100 አይደለም 20 አታምን። Discourage እያረኩ አይደለም። Why? ከሃይማኖት ጋር ራስህ relate አድርገሃል። Personally ከእርሱ ጋር fellowship አላረክም። ስለዚህ ስትጋደል የምናገኝ ለሃይማኖትክ ነው፣ ለራስክ ነው፣ ለሁኔታው ነው፣ ዓለም ላይ ላለው ጉዳይ ነው፣ ለ system ነው። ጦርነት፣ ገድል፣ የሆነ ነገር ይኸውላችሁ፣ እውነት ልንገራችሁ፣ ሁል ጊዜም በክርስቶስ ስላለ ነገር ነው ማግኘት የምፈልገው የምጓጓው በክርስቶስ ክርስቶስ የሚለው ነገር ስለገባኝ በሱ in Christ ልጅነቴ ቢሆን፣ ጽድቄ ቢሆን፣ ክብሬ ቢሆን፣ ኃይሌ ቢሆን፣ anything በእርሱ እንደሆነ አውቃለሁ። ሌላ ነገር ለመያዝ አልዘረጋም። ይሄ ጥቅስ አይደለም እላችሁ። እምነታችሁ ስር ሰዶ እየታነጸ መሆኑ የምታውቁት በክርስቶስ ስር ስትሰዱ ነው። ለአይምሮ ቢመችም ባይመችም ክርስቶስ እንዲህ ነው ያለውን የእግዚአብሔርን ቃል ልለውጥ አልችልም። ሰዎች ቢቀበሉም ባይቀበሉ ሰዎች እውነት ነው ውሸት ነው ስህተት ትምህርት እውነት ትምህርት ቢሉም ማለት that's not my business። ወገኖቼ ምን እንዳለ ስሙት። እንደዚህ ይላል፣ የክርስቶስ ኢየሱስን ኃይልና መምጣቱን አስታወቅናችሁ። ከገናና ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና እኛም በቅዱስ ተራራ ከእርሱ ጋር ሳለን ያ ድምፅ ከሰማይ ሲወርድ ሰማን። አይገርምም? አንዳንድ ሰው መጥቶ ጌታ ተገልጦ እንዲህ አለኝ ብሎ መጽሐፍትን ይተላለፋል። ለምሳሌ የእስማኤልን ሃይማኖት የጀመረው ሰው ምን ተገልጦለት ነው ሃይማኖቱን የጀመረው? መልአክ ተገለጠልኝ ነው የሚለው አይደለም። መልአክ ተገለጠለት። ከዛ በኋላ የተገለጠለት መልአክ ይሄንን በል አለው። ሃይማኖት ዓለም ላይ ፈጥሮ በሚሊየን በቢሊየን የሚቆጠር ሰው ይከተለዋል ሃይማኖቱን። እግዚአብሔር በሚል ስም ነው የሚከተለው። Basic እና ዋናው ነጥብ እሱ አይደለም። በቢሊየን የሚቆጠር ሰው ስለተከተለው አይደለም። ጴጥሮስ ያለውን አስታውሱ። እንደዚህ እንደ ብርሃን የተለወጠ እግዚአብሔር አብ ሲናገረው የሰማነው ያመንኩት ክርስቶስ ኢየሱስ እሱ ኃይሉ ምናምን ብሎ በቃ እሱ ባየው ራእይ ላይ አልቆመም። ሐዋርያው ጳውሎስ ያኔ ከፀሐይ ይልቅ የሚያበራልኝ ብሎ እዛ ያየው ራእይ ላይ አልቆመም። እዛ ላይ አይደለም የቆመው። እናንተ አሁን ከደመና ውስጥ መልአክም በሉት ምንም ብቻ ተገልጦላችሁ እግዚአብሔር አይወልድም አይወለድም ቢላችሁ ምን ትሉታላችሁ? አሁን እንደ ራስህ አስብ እንጂ ቢል ምን ትላለህ? ሃይማኖትህን ትቀይራለህ? ትለውጣለህ? አዎ ብለህ አንድ ልጅ ጌታን ተቀበለ ተብሎ አገልጋይ ሆኖ ወደ 10 ዓመት 8 ዓመት social media ላይ በጣም ሲሰብክ የነበረ ከእስልምና background የመጣ ልጅ ምናምን የታወቀ ወንጌል ጎዳና የሚሰብክ ምናምን ይመስለኛል ልጁ። ድንገት ነው ልጆች ፌስቡክ ላይ ልከውልኝ ያየሁት። አሁን ወደ እስልምና ገባ ተመለሰ ተብሎ ልጁ ምስክርነት ሰጠ። እኔ እንዲህ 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 በቃ አሁን አይወልድም አይወለድም አንድ ነው ምናምን ምናምን ብሎ ደግሞ ስለ መስበክ ጀመረ ማለት ነው። እያየሁት በእውነት ይሄ ልጅ መሲሁን አግኝቶት ነበር ክርስቶስን፣ ወይንስ ሃይማኖቱን ቀይሮ የዚህኛውን የእኛን ሃይማኖት ቋንቋና ቃላት ስብከት ሲማር ቆይቶ ደግሞ ኑሯችንን ሲያይ ከመጽሐፉ ጋር ስለማይመሳሰል አበሳጭተነው ይሄ ነገር ውሸት ነው ብሎ፣ የምሬን እኮ ነው የምላችሁ፣ እንደዛ ብሎ ነው የሄደው ወይንስ የእውነት መሲሁን አግኝቶት born again አድርጎ በዚያ በመሲሁ spirit መጽሐፍት ገብተውት ሌላ አማራጭ እንደሌለ አውቆ አማራጭ የሚሆነው የሆነ ሃይማኖት ወይንም የሆነ ሰውዬ መገለጥ ላይ ተመሰረተ? ለዚህ ነው እውቀት የሚያስፈልገው። ምን እንደሚል ስሙት። ጴጥሮስ ከደመና በሰማሁት ድምፅ በተለወጠው መልኩ በምናምን ምናምን ብሎ በጣም የሚገርም ነገር ከመሰከረ በኋላ ቁጥር 18 ላይ ቁጥር 19 ላይ እንዲህ ይላል፣ ከእርሱ ይልቅ እጅግ የጸና የትንቢት ቃል አለን። ከምኑ ይልቅ? ካየሁት ራእይ፣ ከሰማሁት ድምፅ፣ ከመጣው ደመና፣ ከተለወጠው figure ከዚያ ሁሉ ይልቅ የጸና የትንቢት ቃል አለ። ስለዚህ ወንጌል ብለህ መጽሐፍ የሚለውን የማታውቅ፣ የትንቢቱን ቃል የማትረዳና ሲፈጸም የማታይ ከሆነ ወንጌል አልገባህም። ወንጌልን understand አላረክም። የሚያምኑት ሐዋርያት እንደዚህ ነው። በወንጌል ያምናሉ ተብሎ ሲባል በወንጌል የሚያምኑት ወንጌል ያምናሉ ተብሎ አይደለም። መጽሐፍ ምን እንደሚል ገብቷቸው ነው። በመጽሐፍ የተጻፈ የደህንነት መሰረት ስላላቸው ነው። ምን ያህል እኮ እውሮች እንደሆንን፣ እንደ ባሪያዎቼ እውር አለው ያለ፣ እውር እንደሆንን የምናውቀው ተፈውሰናል ስንል በገገማ ነው። እሱ ሲናገር እንሰማለን። በመገረፉ ቁስል ተፈውሻለሁ ሲል፣ የሚቀጥለውም ሰውዬ በመገረፉ ቁስል ተፈውሻለሁ፣ ማነው? ኢየሱስ ተገርፎልኛል ይላል። ለምን? ብዙ የተገረፈ ሰው እኮ አለ። አንተ በኢየሱስ ግርፋት የዳንከው ቃሉ እንዲህ ስለሚል ነው። ደዌያችንን ተቀበለ፣ ሕመማችንን ተሸከመ፣ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። በእርሱ ቁስል እኛ ተፈወስን። መጽሐፉ ከሌለ ምን ምን ላይ ተፈጸመ የሚለውን እንዴት ትይዘዋለህ? እምነት የሚፈጥርልህ ምኑ ነው? ቃሉ ነው። መጽሐፉ ነው። ሌላ ሰው ያድነኛል እንዳትል መጽሐፍ እንደሚለው ዋጋ አልከፈለልህም። መጽሐፍ እንደሚለው አልተጻፈለትም ለሱ። ስራዬ ያድነኛል እንዳትል መጽሐፍ እንደሚለው አይደለም እየሰራ ያለው። መጽሐፍ በስራ ትድናለህም አላለም። ማለት የመጽሐፉ ትርጉም የሚገባችሁ አይሁዳዊ ስትሆኑ፣ ስለዚህ አይሁዳዊ ሁኑ፣ ተቀየሩ፣ አይሁዳዊ ሁኑ። ትናንትና አንድ ሰው ሲናገር እንደዚህ አለ። በግሪኮች አለ፣ በግሪኮች ማሰላሰል የሚለው ይሄ ሐሳብ የሚባለው ነገር በግሪኮች ያልተጨበጠ ነገር ማለት ነው፣ ሐሳብ ተብሎ የሚጠራው። በአይሁዶች ሐሳብ ስትል የተያዘ የተጨበጠ ነገር የማለት ያህል ነው። ስብዕና በሐሳብ ውስጥ ነው ያለ ብለው ነው አይሁዶች የሚያምኑት። ስለዚህ አለና አንድ ጥቅስ ተናገረ። ይህንን ቃል በቀንና በሌሊት ብታስብ ብታሰላስል ብሎ ቀጥሎ ምን ይላል? አንተ ይላል ሐሳብ ነህ አይልም። በውሃ ዳር እንደተተከለ ዛፍ ትሆናለህ። Imagination ወይንም የማይጨበጥ የማይዳሰስ ነገር አድርጎ ሐሳብህን አይለቀውም። ስብዕናህን ይሰራዋል። ቃሉ thought ኡ personality ን ይቀይራል። ስብዕና አድርጎ ይጠራዋል። ዛፍ ትሆናለህ ይልሃል። ጥሩ አስበሃል ብሎ አይቆምም። ኑሮ፣ ህይወት፣ ነገር ሁሉ ይቀየራል። ለዚህ ነው የዛሬ ዓመት ከምናምን በነበረን ዓመታዊ ፕሮግራም ላይ success ከፈለክ በቀንና በሌሊት ህጉን ምን በል አስብ የሚለውን ስለ ማሰላሰል ጉልበት ያስተማርኩት። ትፈልጋለህ ስኬት? በቃሉ መኖር ትፈልጋለህ? ማሰብ አለብህ። ስለዚህ ወገኖቼ መጽሐፉ ራእይ ያዩም ሰዎች refer ሲያደርጉ ምንድን ነው የሚሉት? መጽሐፉ ነው የሚሉት። የመጽሐፉ ሰዎች ይላሉ እኮ። የእነሱ ሃይማኖት ስላልሆነ እኛን refer ሲያደርጉ የመጽሐፉ ሰዎች ይላል።
ወገኖቼ፣ ሐዋርያት ከኢየሱስ ጋር ኖረው ከኢየሱስ ጋር ሞቶ ተነስቶ ወንጌልን ይዘው ሲወጡ ለአይሁድ መጽሐፍ የሚለውን አስረግጠው ባይነግሯቸው አይሁዶች ምን ሊሏቸው እንደሚችሉ ታውቃላችሁ? አዲስ ሃይማኖት ፈጠራችሁ ነው የሚሉ። አሁን ግን አይሁድ አዎ የተስፋው ቃል እርሱ ነው። ጳውሎስ ምን እንዳለ ታውቃላችሁ? ስለ እስራኤል ተስፋ እጆቼን በሰንሰለት ምን ብያለሁ? ታስሬያለሁ። ስለ እስራኤል ምን ተስፋ ቀንና ሌሊት 12ቱ ነገድ ወደዚህ ተስፋ ለመድረስ ምን ይላሉ አለ? ይጸልያሉ አለ። ቀንና ሌሊት ሳያቋርጡ ይጸልያሉ። 12ቱም ነገዶች why? ተስፋቸው እሱ ስለሆነ። ጳውሎስ ለአይሁድ የሰበከውን አንድ ቃል ብቻ አንብቤ እጨርሳለሁ። ሐዋርያት ሥራ 13 ላይ እንሄድና እጨርሳለሁኝ። ከዛ ጸልይላችኋለሁኝ። ምዕራፍ 13 ቁጥር 26 ምን እንደሚል ስሙት። እናንተም ወንድሞቻችን የአብርሃም ዘር ልጆች ከእናንተ መካከል እግዚአብሔርን የምትፈሩ ሆይ ለእናንተ የዚህ የመዳን ቃል ተላከ። ለእናንተ የዚህ የመዳን ቃል ምን አለ? ተላከ። ስሙት ምን እንደሚል። በኢየሩሳሌም የሚኖሩ ሰዎችና አለቆቻቸው እርሱንና በየሰንበቱ የሚያነቡትን የነቢያትን ድምፅ ስላላወቁ በፍርዳቸው ፈጽመዋል። ምንን ነው ያላናበቡት? እሱንና የነቢያቱን ድምፅ ማለት መጽሐፉን ማለት ነው። ኢየሱስ በመሃላቸው ቆሞ አይገባቸውም መጽሐፉን። ሁሌ ያነቡታል እኮ። ኤሎሂ ኤሎሂ ለማን ሰበቅተኒ ሲል ኤልያስን እየጠራ ነው ይላል አንዱ ከታች ሆኖ። አያነብማ፣ እያነበበው አይገባውም። መዝሙር 22ን ያነበበ ሰው እኮ ኢየሱስ መስቀል ላይ ኤሎሂ ኤሎሂ ሲል ይሄ ነው መሲሁ ማለት አለበት። Why? ምክንያቱም መዝሙር 22 ላይ እግሮቼንና እጆቼን ምን አሉኝ ይላል፣ ቸነከሩኝ ይላል። በእጀ ጠባቤ ዕጣ ምን አሉ፣ ተጣጣሉ ይላል። ያያላ። እንደሚነሳም ይገባዋል ሰውየው አይቶት። መዝሙሩ ይቀጥላል። በጉባኤ መሃል ምን እልሃለሁ? አመሰግናል። ሃሌሉያ። ቀጠለና ምን አለ ጳውሎስ? ሄደ። ለሞት የሚያደርስ ምክንያት አንድስ እንኳን ባያገኙበት ይገድለው ዘንድ ጲላጦስን ለመኑት። ስለ እርሱ ተመልከቱት፣ የተጻፈው ሁሉ በፈጸመ ጊዜ ከእንጨት አውርደው ምን አሉት? በመቃብር አኖሩት። ስለ እርሱ ምን ያለው? የተጻፈው። Brother፣ ስለ ገብርኤል የተጻፈ አለ? የተጻፈውስ ተፈጽሟል? ታዲያ ደህንነት በምን ምክንያት በገብርኤል ሊሆን ይችላል? በምን ምክንያት በቅዱሳን ሊሆን ይችላል? አይናችን ስለ ወንጌል አልተከፈተም። እኛ አድኖናል ስንል በመጽሐፍ ጥቅልል ስለ እሱ እንደተጻፈ ነው። ተመልከቱት መጽሐፍ ምን እንደሚል ቁጥር 30 ጳውሎስ ይጠቅሳል። ጭራሽ ይኸውላችሁ መነሳቱ እንኳን አጋጣሚ አይደለም ይላል። እግዚአብሔር ግን ከሙታን ምን አለው? አስነሳው። ለምን? ለሕዝብ ዘንድ ምስክሮች ለሆኑ ከእነርሱ ጋር ከገሊላ ወደ ኢየሩሳሌም ለወጡት ብዙ ቀን ምን አላቸው? ታያቸው። 40 ቀን ታይቷቸዋል። ቀጠለ። ኢየሱስ ተነስቷል አለ። አሁን ተነስቷል ሲል ወንድ ሞትን አሸነፈው፣ ከሞት የተነሳ ሰው ተገኘ። No, no፣ ሰው አይደለም፣ መጽሐፍ የሚለው ነው። መጽሐፍ የሚለው ነው። የሆነ ሰውዬ ከሞት ተነስቶ አይደለም። ከሞት የተነሳ ሰውዬ ስላለ አይደለም። ተመልከቱት ምን እንደሚል። እኛም ለአባቶች የተሰጠው ተስፋ የምስራቹን ለእናንተ ምን እንላለን? እንሰብካለን። ለአባቶች የተሰጠው ተስፋ ቃሉ ላይ እሱን ነው የምንሰብካችሁ። ክርስቶስ ከሞት ስለተነሳ ሳይሆን የተነሳው እሱ ክርስቶስ ነው ብለን ነው የምንሰብካችሁ። ለምን ብላችሁ ብትጠይቁን የተነሳው ልክ መጽሐፍ እንዳለው እንደ አባቶች ተስፋ ቃል። ቀጥሎ የሚለውን ስሙታ፣ እንዲህ ይላል። ይህ ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ለኛ ለልጆቻችን ፈጽሞልናል። ሃሌሉያ! ምኑን ነው የፈጸመው? መጽሐፉን፣ መጽሐፉን ነው። መጽሐፉን ነው። ጉዳዩ የመጽሐፍ ነው። ደህንነት አለ ካላችሁ ጉዳዩ የመጽሐፍ ነው። ጸድቅ ያለው ስንል መጽሐፍ ነው። ይቅር ብሎናል ስንል መጽሐፍ ነው። ስሙን የሚጠራ ይድናል ሲባል መጽሐፍ ነው። የሌሎቹን ስም የሚጠራ ይድናል ወይ? አይድንም። ለምን? መጽሐፍ ስሙን ነው ያለው፣ የእሱን ነው። አንዳንድ የትንቢት ቃሎችን አሳያችኋለሁ። The mystery of Christ ነው አይደል የምናየው? የክርስቶስ ሚስጥር። ክርስቶስን እንደ normal ከተረዳኸው አንድና አንድ ብቻ ነው። ሁለት ክርስቶስ የለም። ሁለት አዳኝ የለም። ሁለት ቤዛ የለም። ሁለት መጽሐፍ ላይ የተጻፈ ሰው የለም። አንድ የተገረፈ ነው ያለው፣ እርሱም ኢየሱስ ነው። ይገባችኋል እምለው? አንድ በደሙ ይሰረያል ያለው አንድ ነው፣ እርሱም ኢየሱስ ነው። አንድ ከድንግል ይወለዳል ያለው እርሱ ነው፣ እርሱም ኢየሱስ ነው። መጽሐፍ የሚለው ጀርባውን ይገረፋል ያለው እርሱም ኢየሱስ ነው። በመቃብር ያኖሩታል የተባለው እሱ ኢየሱስ ነው። ከሙታን ይነሳል የተባለው እሱ ኢየሱስ ነው። እምነታችን ኢየሱስ እሱ ክርስቶስ ነው ስንል normal ኢየሱስ ክርስቶስ ነው ለማለት ፈልገን አይደለም። ክርስቶስ የሆነውን መጽሐፉን ገብቶን ነው። ክርስቶስ መከራ እንዲቀበል ከሙታን እንዲነሳ መጽሐፍት አስቀድመው ከተናገሩት ሙሴ ምናምን ካሉት በስተቀር አንዳች ምን አላልኩም አለ ጳውሎስ። አልጨመርኩም፣ አላመንኩም። ሐዋርያት ሥራ ምዕራፍ 26 አንጨምርም። መጽሐፍ ስላለን ሄዳን ነው። ኢየሱስ ጌታ ነው። ተነሱና በእግሮቻችሁ ቁሙ። ሃሌሉያ። መዳናችሁ ተፈጽሟል። ኢየሱስ አድኗችኋል። መጽሐፍ እንደሚል ጸድቃችኋል። መጽሐፍ እንደሚል ከብራችኋል። መጽሐፍ እንደሚል መንፈስ በላያችሁ አለ። መጽሐፍ እንደሚል አርነት ወጥታችኋል። መጽሐፍ እንደሚል ተፈውሳችኋል። መጽሐፍ እንደሚል ቀንበር ከላያችሁ ተሰብረዋል። መጽሐፍ እንደሚል ቃል ኪዳኖች ከጨለማ መንግስት ተሽረዋል። መጽሐፍ እንደሚል አዲስ ኪዳን ሆኖላችኋል። ይህ ሁሉ በስሙ ለእናንተ ተፈጸመ። መጽሐፍ የእናንተ ወንጌል የእምነት መሰረት ነው። እንደ መጽሐፉ እንዲሁ ሆነላችሁ በኢየሱስ ስም። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱም ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑን። በጌታ በኢየሱስ ክርስቶስ ስም መጽሐፍን ታስተውላላችሁ። አሜን።